ሰላም ሰላም፣ ጤና ይስጥልኝ ውድ የእንድሽ YouTube channel ተከታታዮች በሙሉ ማለት ነው። ዛሬ ደስ ብሎኝ የምስራች ልነግራችሁ ነው የመጣሁት። የደስደስ መላው የሰውን ለመርዳት ሰው መሆን በቂ ነው group አባላቶች በሙሉ ማለት ነው። እንዲሁም ደግሞ ሌሎቻችሁም ከጎናችን ሆናችሁ የዜጎቻችን ጩኸት የእኛም ጩኸት ነው፣ እስረኞቻችን እየተሰቃዩ ነው እያላችሁ በተለያየ ቻናል በተለያየ ሚዲያ ህመማቸውን ስቃያቸውን ስታጋሩ የነበራችሁ በሙሉ የደስ ደስ ልነግራችሁ ነው ዛሬ የመጣሁት። እንኳን ደስ ያላችሁ ለማለት ፈልጋለሁ። ምክንያቱም ይሄ የእናንተም ጥረት ነው። ሁላችሁም ድምጻችሁን ስታሰሙ ነበረ። እናንተም በተደጋጋሚ ትጠይቁ ነበረ። ጥያቄዎችን በውስጥም በ comment ም ትጠይቁ ነበረ። ለምንድን ነው የእስረኞችን ጉዳይ እዛ አካባቢ ላይ ኤምባሲ ላይ ስትደርሱ ለምንድን ነው የማትጠይቁት? እነሱስ መቼ ነው ወደ ሀገር የሚገቡት እያላችሁ በጣም በተደጋጋሚ ጥያቄ ትጠይቁ ነበረ። ዛሬ የደስ ደስ የምስራች ነው ይዤላችሁ የመጣሁት። እንኳን ደስ ያላችሁ ለማለት ፈልጋለሁኝ። ምናልባት ባለፈው ታስታውሱ እንደሆነ በኤምባሲው ውስጥ ያሉትን ማለት የእኛኑ ዜጎችን በመጠለያ ስር የነበሩትን ያሉትን ማለት ነው በተለያየ ችግር እዛ ውስጥ ተጠለው ያሉ ናቸው። እነዚህ ሰዎች አብረናቸው አንዳንድ ምግብ ነክ ነገሮችን ይዘን አብረን ልናሳልፍ በሄድንበት ሰዓት ላይ ክብርት ምክትል ቆንስላ ጄኔራሏም እንዲሁም ሌሎችም የኤምባሲ ሰራተኞችም አብረው ነበሩ። እዛ ሰዓት ላይ ይህንን ጥያቄ አንስተን ነበረ። ምንጊዜም የወገናችን ጥያቄ የእኛም ጥያቄ ነው። ወገኖቻችን በሙሉ ስቃያቸው ለእኛም ይሰማናል። ጥያቄውን አንስተን በአግባቡ በዛ ሰዓት ላይ መረጃ አስተላልፌላችሁ ነበረ። እናንተ ስትጠይቁኝ መረጃው ትክክለኛ ያልሆነ ነገር አላቀርብም እያልኩኝ ሳስተላልፍም ነበረ። የሰማሁትን ከራሳቸው አንደበት ሰምቼ የነበረውን የዛ ሰዓት ላይ ነግሬያችሁ ነበረ። በዚህኛው ቀጣይ ሳምንት ላይ ወንዶችን ብቻ የሚይዝ በረራ እንዳለ አስተላልፌ ነበረ። ከነሱ የተቀበልኩት መረጃ ነበር ማለት ነው። ያ እንኳን ደስ ያላችሁ። በዛሬው ዕለት ማለት ነው 281 ወንድ እስረኞች ብቻ ጠቅላላ ወንዶች ናቸው ዛሬ ኤርፖርት ላይ ደርሰዋል ማለት ነው። በጣም ደስ የሚል ነገር ነው። የውጭ ጉዳይ ሚኒስቴር ቆንጽል ጉዳዮች ዳይሬክቶሬት ጄኔራል ተወካይ እዛ ጋር ኤርፖርት ላይ ሆነው አቀባበል አድርገውላቸዋል። የእውነት በጣም ነው ደስ ያለኝ። ይሄ የሁላችንም ጥረት ነው። ዜጎች ለዜጎች አንድነታችንን፣ ጥንካሬያችንን አንደኛችን ለአንደኛችን የምናሰማው ድምፅ ነው። ከዚህም በፊትም ቀደም አድርጌ ነግሬያችኋለሁኝ። ከዚህ በረራ በኋላ ሁሉም ነገር አልቋል። ሀገር ላይም ከዚህ በፊት ነግሬያችሁ ነበረ። ሀገር ላይ የመቀበሉ ጉዳይ ገና ነው፣ process ላይ ነው። ስለዚህ በዛ ምክንያት ነው እንጂ እነዚህ ታሳሪ ወንድሞቻችን ወደ ሀገር ሊሄዱ ዝግጅት ላይ ናቸው የሚል ነገር አስተላልፈን ነበረ። ባለፈው ደግሞ እዛው ከኤምባሲ ላይ ከወጣሁኝ በኋላ መልእክት አስተላልፈን ነበረ። ሁሉ ነገር እንዳለቀ እዚህ ጋር ያለውን ብቻ data ዎችን ሰብስበው ያ ነገሮችን ማለት ያ data የሚያስፈልገው ከዛው በተቀበልኩት መረጃ መሰረት እነዚህ ልጆች አንደኛ እንደገቡበት ወቅት ጊዜ ርዝማኔው ቅድሚያ እየተሰጣቸው እንዲገቡ፣ እንዲሁም ደግሞ ወደ ሀገር ከገቡም በኋላ ዝም ብለው ሜዳ ላይ አይደለም የሚበተኑት፣ በያሉበት በየመኖሪያቸው በየሀገራቸው ይሰራጫሉ። Transportation እዛ ጋ ተመድቦ ማለት ነው። ይሄ ከነሱ የሰማሁት መረጃ ነው፣ ትክክለኛ መረጃ ማለት ነው። እና እነዛ ነገሮች እዛ ጋ መስተካከል አለባቸው። ይሄ እነዛ ነገሮች አልቀዋል። የነዚህ ልጆች data የሚያስፈልገውም አንደኛ መኖሪያቸውን ቀደም ብዬ እንደነገርኳችሁም ምን ያህል ጊዜ በዛ በእስር ቤት ውስጥ ቆይተዋል፣ ቀደም ቀደም ብለው የገቡት እስረኞች ቅድሚያ እየተሰጣቸው ወደ ሀገር እንዲገቡ ማለት ነው። ከዛም በኋላ ደግሞ ይሄን data አሁንም የሚያስፈልገው ሀገርም ከደረሱ በኋላ እነዚህ ልጆች ወዴት ነው የሚሄዱት፣ የት ነው መኖሪያቸው፣ በምን ውስጥ በምን ሁኔታ ነው ሄደው ሀገር ላይ እንዳይበተኑ ማለት ነው። እነዚህ ስራዎች ላይ ሲሰራ ነበረ። የእውነት ዛሬ አሁን በጣም ደስ ብሎኛል። ከዛው የደረሰኝ መረጃ ይሄንን ነው የሚያሳየው። 281 እስረኞች በዛሬው ዕለት ኢትዮጵያ መሬት ላይ ደርሰዋል፣ ረግጠዋል ማለት ነው። በጣም ነው ደስ ያለኝ። እንግዲህ ያው እንደተቀበልኩት መረጃ ከዚህ በኋላ ሁሉም እስረኞች ማለት ነው ከዚህ በፊት ስንጮህላቸው የነበሩት በስቃይ ላይ የነበሩት የራሳችን ወገኖች አንድ በአንድ data ቸው ሲጠናቀቅ ሁሉም ወደ የሀገራቸው እንደሚገቡ በዚህ አጋጣሚ ልነግራችሁ እወዳለሁኝ። ምክንያቱም ባለፈው ይሄንን መረጃ አስተላልፌላችኋለሁኝ። ትክክለኛ ከራሳቸው አንደበት የመጣውን መረጃ ስለነበር ያስተላለፍኩላችሁ። ይኸው እውነታው ዛሬ ሀገር ላይ ገብተው አሳይተውናል። በጣም ነው ደስ ያለኝ። በጣም በጣም ነው ደስ ያለኝ። ምንጊዜም ቢሆን ሁላችንም አንድ ላይ ሆነን ጠንክረን ለወገኖቻችን ስንጮህ፣ ለወገኖቻችን ድምጻችንን ስናሰማ፣ የወደቁ ወገኖቻችንን አለንላችሁ ስንላቸው፣ የታመሙ የታረዙ ወገኖችን ስንጎበኛቸው እኛ አለንላችሁ ሞራላቸውን ስንደግፋቸው ምንጊዜም ቢሆን ያ የኢትዮጵያዊነት መገለጫችን ነውና ምንጊዜም አጠንክረን መቀጠል ያለብን ጉዳይ ነው። ዛሬ በጣም ደስ ብሎኛል። በጣም ነው ደስ ያለኝ። ከዚህ በኋላም እንግዲህ ያሉት እስረኞች ብዙ ጊዜ ስቃይ ላይ ሆናችሁ በተለያየ ሚዲያ የነበረባችሁን ህመም፣ ስቃይ፣ መከራዎችን፣ የግርፋቶችን፣ ሰውነታችሁ ላይ የደረሱትን የተለያዩ አደጋዎችን ሁሉ share እያደረጋችሁን አብራችሁ ህብረተሰቡ ስታለቅሱ ስታነቡ በየሚዲያው ድምጻችሁን ስታሰሙ የነበራችሁ ወገኖቼ በሙሉ ማለት ነው። እንግዲህ ዛሬ ቀኑ ነው፣ የደስታችን ቀን ነው። ወገኖቻችን ነፃ እየወጡልን ነው፣ ወደ ሀገር እየገቡ ነው። ሁላችሁም ደስ ሊላችሁ ይገባል። በድጋሚ እንኳን ደስ ያላችሁ። የእውነት በጣም ደስ ብሎኛል። በጣም በጣም ደስ ብሎኛል። አሁን የደረሰኝ መረጃ ነው ከዛው ከኤምባሲው ላይ ማለት ነው። Share አድርጉት። ከዚህ በኋላ እስረኞቻችን በሙሉ ወደየ ሀገራቸው ይገባሉ ማለት ነው። መልካሙን ሁሉ ተመኘውላችሁ። ምንጊዜም ቢሆን ንጹህ ኢትዮጵያዊነት፣ ንጹህ ፍቅር፣ መዋደዳችን ምንጊዜም ይቀጥላል። አሁንም ቢሆን በመከራ ላይ ያሉ ወገኖቻችንን አለንላችሁ እያልን ሁሌም ድምፅ እየሆንን ከጎናቸው መሆናችንን እናሰማለን፣ እናሳየለን ማለት ነው። በዚህ አጋጣሚ ላመሰግናችሁ የምፈልጋችሁ ብዙ ብዙ ሰዎች አሉ። Especially እዛው ከኤምባሲው ላይም በአግባቡ በጥሩ መልኩ መረጃን ሲሰጡን የነበሩትንም ምክትል ቆንስሏንም የሴቶች ጉዳይ ፕሬዚዳንቷንም እንዲሁም ሌሎችንም በሙሉ ማለት ነው በአግባቡ ጥያቄ ስናቀርብላቸው ቀና በሆነ መልኩ የእውነት እነሱ ያሉበትን ወንበር ሳይመለከቱ ወደኛ ወደ ህብረተሰቡ ዝቅ ብለው ማናቸውንም ጥያቄዎች ለተቀበሉ፣ ላስተናገዱን፣ እንዲሁም ደግሞ በአግባቡ ምላሽ ለሰጡን ለነሱ በሙሉ ምስጋና ላቀርብ እወዳለሁኝ። ይሄ ነው ኢትዮጵያዊነታችን። ከዚህም በኋላ እንግዲህ ያሉትን እስረኞች እንደዚሁ ወደ ሀገር ገቡ የሚለውን ዜና እንደምንሰማ ተስፋ አረጋለሁኝ። እንዲሁም ሌሎቻችሁ በሙሉ በሚዲያው ላይ በቲክቶኩም፣ በፌስቡክም፣ በተለያየ በዩቱብም በተለያየ ቻናል ላይ እኚህ ወገኖቻችን ያለ አግባብ ስቃይ ላይ ስለነበሩ እንዲፈቱ ድምጻችሁን ስታሰሙ የነበራችሁ ወገኖቼ በሙሉ ማለት ነው ከልብ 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 ምስጋናዬን ላቀርብ እወዳለሁኝ። የእውነት ዛሬ በጣም ደስ ስላለኝ ነው። ገና አሁን የደረሰኝ መረጃ ነው። እንግዲህ ሁላችሁም ደስ ይበላችሁ እላለሁኝ። እንዲሁም መላው የ group አባላቶቼ ሰውን ለመርዳት ሰው መሆን በቂ ነው። አባላቶች በሙሉ ደስታችሁ ነው። ምክንያቱም አብራችሁን share እያደረጋችሁ ስትጮሁ የህዝባችሁን እንባ አብራችሁ ስታነቡ ነበር የቆያችሁት። ከእስር ቤትም ሆናችሁ እንግዲህ በተለያየ መልኩ መከራችሁን ስታሰሙን የነበራችሁት ወገኖቼ በሙሉ እንግዲህ የነጻነት ቀናችሁ ቀርቧልና እንኳን ደስ ያላችሁ ለማለት እፈልጋለሁኝ። እወዳችኋለሁኝ፣ አከብራችኋለሁኝ። ለወደፊትም ተአማኝነት ያለውን አስተማማኝ መረጃ በአካል ሄደን ጠይቀን ትክክለኛ መረጃ ይዤ ለመቅረብ እሞክራለሁኝ። መልካም ጊዜ ተመኘሁላችሁ። ዛሬ ደስታዬን መቆጣጠር አልቻልኩኝም። ሰላም ከእናንተ ጋር ይሁን። አመሰግናለሁኝ።